ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? አለው አለው፣ ደህና ነኝ። እንዴት ናችሁ? ዛሬ የማሳያችሁ ነገር እንግዲህ ለጥርሳችን ነጭ ለማድረጊያ ቤት ውስጥ የሚዘጋጅ ውህድ ነው ማለት ነው። ተከታተሉኝ። እዚህ ጋር እንደምታዩት ቡና አለ ማለት ነው። እዚህ ጋር ደግሞ ጨው አድርጋለሁ ማለት ነው። እዚህ ጋር ለብቻው የምሰራበት ትንጥዬ እቃ አለች ማለት ነው። ጨው አንድ ማንኪያ አደረግኩኝ ማለት ነው። ከዛ ቡና 2 ማንኪያ አደረግኩኝ ማለት ነው። ከዛ በኋላ ኮልጌት አደርጋለሁ ማለት ነው። ጥርሳችን ነጭ ለማድረግ ጥርሳችንን ያው ቤት ውስጥ በማዘጋጀት አሁን ኮልጌት አደርጋለሁ ማለት ነው። ኮልጌት አደረግኩኝ ማለት ነው። መጀመሪያ አንድ ማንኪያ ስኳር እና አንድ ማንኪያ እና መጀመሪያ ላይ ያደረግኩትኝ አንድ ማንኪያ ጨው፣ ይቅርታ ስኳር አልኩኝ ማለት ነው። አንድ ማንኪያ ጨው፣ ከዛ 2 ማንኪያ ቡና፣ የቡና ዱቄት ማለት ነው። ይሄኛው በእንትን የተፈጨው ስለሆነ ነው በደንብ የደቀቀው፣ ቡና አይደለም። እዚህ ጋር ስታዩት ቡና አይመስልም እንዳትሉ፣ ቡና ነው ማለት ነው። እና አንድ ማንኪያ ሌላ አሁን ምንድነው የቀረኝ? የሎሚ ውሃ ማለት ነው። አንድ ማንኪያ ጨው፣ 2 ማንኪያ ቡና፣ ከዛ ኮልጌት ነው ያደረኩት ማለት ነው። የጥርስ መፋቂያው ማለት ነው። እዚህ ጋር አሁን የሎሚ ውሃ አለኝ ማለት ነው። የሎሚ ውሃውን አደርገዋለሁ። የጥርስ እንትን ኮልጌት ማንኛውም ይሆናል የፈለጋችሁት ማለት የተለያዩ እንትኖች አሉ ኮልጌቶች፣ ግን ያው ማንኛውም ሁሉም ተመሳሳይ ነው ማለት ነው። እና ይሄን ይመስላል። አሁን ሁሉንም አቀላቅየዋለሁ ማለት ነው። ከዛ በኋላ እንደዚህ በጣም እንትን ትሉታላችሁ ማለት ነው። ምክንያቱም ጨው ስላለውም እንዲሁም ቡናው ማለት ነው በደንብ እንትን ማለት አለበት። በጣም አሪፍ ነው። ያው ቡና ጣዕሙ ማለት አሪፍ ነው። ስትፍቁ ጥርሳችሁን ሽታው ምናምን ደስ የሚል እንትን ያለው ማለት ነው። ምክንያቱም ቡና ስላለው ትንሽ ጎምዘዝ የሚለው የሎሚ ሎሚ ስላለው ምናልባት እንጂ በጣም አሪፍ ነው። ሎሚ በራሱ ራሱ እኮ እንትን ይላል፣ ነጭ የማድረግ ባህሪ እንትን አለው ማለት ነው። ለጠቆረ ነገር ሎሚ በጣም ምርጥ ነው። ብዙ ሰው ሎሚ ይቀቡታል። ጥቁር ጥቁር ቦታ ያለባቸው ሰውነታቸው ላይ ጥቁር ቦታ ሲወጣ ሎሚ ይቀቡታል ማለት ነው። ጥቁሩን ያጠፋል እና ሎሚ አሁን እዚህ ላይ መግባቱ በጣም ጥቅም አለው። በጣም አሪፍ ነው ማለት ነው። እና እንደዚህ ሰርታችሁ ፍሪጅ ውስጥ ማስቀመጥ፣ ጠዋትና ማታ በቀን 2 ጊዜ ጥርሳችንን መቦረሽ አለብን ማለት ነው። በዚህ አንድ ጊዜ ብቻ አይደለም፣ በቀን 2 ጊዜ ጠዋትና ማታ። አሁን ግን እኔ የሰራሁት ትንሽ ነው። ትንሽ ትንሽ እየሰራችሁም ትችላላችሁ። ለምሳሌ ለዛሬ ሰርታችሁ ነገ ድጋሚ መስራት fresh fresh ወዲያው ማለት ነው። እንደዚህ መስራት ደግሞ ካልቻላችሁ ሰርታችሁ ፍሪጅ ውስጥ በማድረግ፣ ሽታው በጣም ደስ ይላል እና ሰርታችሁ ፍሪጅ ውስጥ ማስቀመጥን ትችላላችሁ። እና ይሄን ይመስላል። አሁን ጨርሻለሁ ማለት ነው። ትንሽ የተወሰነ ደቂቃ ቀዝቀዝ ማለት አለበት ማለት ነው። ፍሪጅ ውስጥ አደርገዋለሁ። ቀዝቀዝ ቢል በጣም አሪፍ ነው እና በጣም ቀላል ነገር ነው። ቤት ውስጥ በቀላል እንትን የሚያስፈልገው ቡና፣ ሎሚ። በነገራችን ላይ የተለያየ ሌላ የሚገባ አለ፣ የሚያስገቡ አሉ። ግን በጣም ቀላል simple ነው ይሄ ማለት ነው። ምክንያቱም ሶስት አራት አይነትም ማድረግ ይቻላል። ግን እዚህ ጋር ዋናው ነገር ለጥርሳችን ንጣት ቡናውና የጫውም አሪፍ ነው። እንዲሁም ዋነኛው ሎሚ ነው ማለት ነው። ሎሚ ያው ብዙ ነገር ላይ ታውቁታላችሁ፣ ለብዙ ነገር አሪፍ ነው። ጥርስ ነጭ ማድረግ ብቻ ሳይሆን ለቆዳችን ለጠቆረ ቆዳ ራሱ ነጭ ያደርጋል። ለምሳሌ አሁን እጃችሁን ብርድ ሲመታችሁ እጃችሁ በጣም ይጠቁራል እና ያንን ጥቁር ቶሎ ነው የሚመልሰው ወደ ቦታው ማለት ነው ሎሚ ስንቀባ። እና ሎሚ በጣም አሪፍ አሪፍ ነው ማለት ነው። ፊታችሁ ላይ እንኳን ሎሚ ጥሩ አይደለም። አንዳንድ ሰው ፊት ጥቋቁር ሲወጣ ሎሚ አሪፍ ነው ይላሉና ነገር ግን ሎሚ አሲድነት ስላለው ለፊት ጥሩ አይደለም። ፊታችን ስስ ቆዳ ስለሆነ ፊታችሁ ላይ ባታደርጉት አሪፍ ነው እላለሁኝ። ምክንያቱም ብዙ እንደዛ የሚሰሩ አሉ። ሎሚ ለፊት ያው ጥቁር ነገር እጃችን ላይ ወይ እግራችን ላይ ጥቁር ነገር ካለ እሱን ሲያጠፋ ፊታችን ላይ ያለውንም ያጠፋል በማለት፣ ለምሳሌ ጥቁር ብቻ ሳይሆን ማዲያት ሲወጣ ያጠፋል እያሉ ይቀቡታል፣ ግን ያስብሳል። ሎሚ ለፊት ጥሩ አይደለም። እንግዲህ የምትጠቀሙ ማለት ነው። ለፊታችን ሎሚ አይሆንም። ሌላ ሰውነታችን ላይ ጥቋቁር ነገር ከወጣ ነው እንጂ ለማዲያት አይሆንም። ሎሚ ለማዲያት አይሆንም። ያስብሳል፣ ያበዛል ሎሚ ስትቀቡ ማለት ነው። እና አሲድነት ስላለውም ለቆዳችን ጥሩ አይደለም፣ ስስ ነው ማለት ነው። የፊታችን ከሌላው ሰውነታችን የበለጠ በጣም ስስ ስለሆነ ለፊታችን አይሆንም። ግን እግራችሁ ላይ፣ እጃችሁ ላይ እንዲሁም የጠቆረ ብብት አሪፍ ነው። ሎሚ ያጠፋል ማለት ነው። ምንም ችግር የለውም። ግን ለፊት አይሆንም። ፊታችሁን የምትቀቡ እንግዲህ ካላችሁ ማለት ነው። ሎሚ ጥሩ አይደለም። ቆዳችንን በጣም ያሳሳዋል እና የባሰ እንትን ይለዋል። አሲድነት ስላለው ለፊት አይሆንም። ጥቁር የሚወጣው ፊታችን ላይ ጥቁር ሁላ ማዲያት አይደለም፣ ብዙ አይነት ጥቋቁር የሚወጣ አለ። ግን ቢሆንም ሎሚ ለፊት አትቀቡ። የምትቀቡ ሰዎች በብዛት ሲቀቡታል አሪፍ ነው እያሉ ሎሚ ይቀቡታል። ሎሚ ግን ለሌላ ነገር ነው እንጂ ለፊት ፊት ላይ አይሆንም። እጃችሁ ላይ፣ እግራችሁ ላይ፣ የተለያየ ቦታ ላይ ጥቁር ነገር ቢኖርባችሁ ሎሚ መቀባት ችግር የለውም፣ ከፊታችሁ ውጭ ማለት ነው። እና የማንጻት ባህሪ ያለው በጣም ምርጥ ነው ሎሚ ለጥርሳችን እንግዲህ ነጭ ያደርጋል። ያው ምንም ጉዳት የለውም።
ቡና፣ ጨው፣ ሎሚን ያረኩት፣ ኮልጌት እና እንግዲህ እንትን ብየዋለሁኝ፣ አሁን ጨርሻለሁ ማለት ነው። ይሄንን ጠዋትና ማታ ለአንድ ሳምንት ብትጠቀሙት በጣም ለውጥ ይኖረዋል፣ ታዩታላችሁ። ለአንድ ሳምንት ማለት ነው። ምክንያቱም ዛሬ ተቀብታችሁ ከዛ በኋላ ከሳምንት በኋላ ወይ ደግሞ ከ4 ቀን በኋላ ከሆነ ምንም ጥቅም የለውም። ቀን በቀን ለሳምንት ለ10 ቀን መቀባት ወይ ለ7 ቀን በተከታታይ ማለት ነው። ሰኞ ከጀመራችሁ እስከ ሰኞ በቀን ሁለት ጊዜ ሳታቋርጡ፣ ያው ጥርሳችንን ግዴታ በቀን ሁለት ጊዜ መቦረሽ ግዴታ ነው ማለት ነው። ይሄ ብቻ ስለሆነ ሳይሆን፣ አሁን ይሄንን ለማንጻት ብለን ብቻ ሳይሆን ያው ግዴታ ጥርሳችንን በቀን ሁለት ጊዜ መቦረሽ ግዴታ ነው። ያው የማንኛውም ሰው ግዴታው ነው ማለት ነው። ምክንያቱም ያው ካልቦረሽን ብዙ ባክቴሪያዎች ጥርሳችን ላይ ስለሚሆኑ፣ ምግብ በልተን ምናምን እሱን ካላስወገድን የሚቀመጠውን ምግብ ጥርሳችን ተቦርቡሮ ሌላ ነገር ያመናል ምናምን ማለት ነው። ጥርስ መቦረሽ ያው ግዴታ ነው። በተጨማሪ እንደዚህ አይነት ነገሮችን ደግሞ በመጠቀም፣ ቤት ውስጥ በማዘጋጀት በመጠቀም ጥርሳችንን ነጭ ለማድረግ ብንጠቀመውም በጣም ምርጥ ነው ማለት ነው። ይሄ ብቻ ሳይሆን ከቡና ጋር ብዙ ነገሮች የሚገቡ አሉ። በቀጣይ እሰራለሁ ማለት ነው። ለጊዜው ግን ቡና በሎሚና በጨው በኮልጌት የሰራሁት ማለት ነው። ቡናውና ሎሚው እንዳለ ሆኖ ሌላ ተጨማሪ የሚገቡ ነገሮችም አሉ። የተለያየ ለጥርሳችን ማንጫዎች ብዙ አይነት ነገሮች አሉ እና በቀጣይ እሱን እንትን እላለሁ ማለት ነው። እንደዚህ እየሰራችሁ ቤት ውስጥ በቀላል ነገር ተጠቀሙት። ሁሉ ነገር ያው ቤት ውስጥ የሚገኝ ነው። ይሄ ኮልጌቱም ያው ሁል ጊዜ የማይጠፋ ነው ማለት ነው። ከቤታችን የማይጠፋ ነው። ዋነኛው ነገር ነው ኮልጌት። ይሄ የሚጠፋ አይደለም። ቡናውም ደግሞ ብዙ ሰው ተጠቃሚ ስለሆነ ቡና ሁሉም ሰው ማግኘት ይችላል። ሁሉ ነገር ያው ቤታችሁ አለ ማለት ነው። ምክንያቱም ጨውም ቤት አለ፣ ሎሚውም ቤት አለ። የምታጡት ነገር የለም ማለት ነው። ቀላል ነገር ነው። ምናልባት ቡና የማይጠጣ ሰው ቡና ላይኖረው ይችላል ቤት ውስጥ እንጂ ሁሉ ሎሚ፣ ጨው፣ ኮልጌት ያው ግዴታ ቤታችን አለ ማለት ነው። እና ይሄን ይመስላል የዛሬ ቪዲዮ ማለት ነው። እንግዲህ ከወደዳችሁት በቀጣይ ሌላ ለጥርሳችን ነጭ ማድረጊያ ቤት ውስጥ የሚሰራ ነገሮች አቀርባለሁ ማለት ነው። በቀጣይ ትንሽ ይሄ ስትፍቁ እንግዲህ ጎምዘዝ ይላችኋል ሎሚ ስላለው፣ ሎሚና ቡና አንድ ላይ ሲቀላቀል የመጎምዘዝ ባህሪ ያለው ማለት ነው። ያው ለትንሽ ደቂቃ ስለሆነ ችግር የለውም። Fresh እንደዚህ ቀን በቀን ብትሰሩት በጣም አሪፍ ነው። ፍሪጅ ውስጥ ከማስቀመጥ ይልቅ ቀን በቀን መስራት ግዴታ ሁለት ማንኪያ አንድ ማንኪያ ሳይሆን በቃ ለአንድ የሚሆናችሁን ሎሚም ትንሽ ጣብ ታረጋላችሁ። ከዛ ቡናም በትንሽዬ ማንኪያ ትንጥዬ አንድ ብታደርጉ፣ እንዲሁም ጨው፣ ከዛ አሪፍ በቀን በቀን ለመጠቀም አሪፍ ነው። እንደዛ ቢሆን የተመረጠ ነው፣ የተሻለ ነው እላለሁኝ። ካልተመቻችሁ ደግሞ እንደዚህ ከስራ ጋር ምናምን ለመስራት ምናምን ካልተመቻችሁ ትንሽ በርከት አድርጋችሁ ሰርታችሁ ለ2 ቀን ለ3 ቀን የሚሆን፣ ከዛ ክዳን ባለው ነገር ያው እንትን እንዳይልበት፣ ንፋስ ምናምን እንትን እንዳይለው ክዳን ባለው እቃ ዘግታችሁ ማስቀመጥ ፍሪጅ ውስጥ ለ2 ቀን ለ3 ቀን። ምክንያቱም ከዛ በላይ ያው ብዙ እንትን አይልም፣ ጥሩ አይደለም ማለት ነው።
ቀን በቀን መስራት ካልተመቻችሁ ሰርታችሁ እንደዚህ ለ2 ቀን ለ3 ቀን ሰርታችሁ ፍሪጅ ውስጥ ማድረግ ትችላላችሁ ማለት ነው። እና ትወዱታላችሁ ብዬ ተስፋ አለኝ። እንግዲህ ይህን ይመስላል። አብራችሁን ስለነበራችሁ አመሰግናለሁ። ሽታው በጣም ማራኪ ነው፣ ደስ ይላል። የቡናው ሽታ ዱቄት ቡናና እንግዲህ ጥርሳችሁን ስትፍቁ ያው taste ኡንም በዛው ታዩታላችሁ። ትንሽ ጎምዘዝ የሚል ባህሪ ያለው ማለት ነው። ምክንያቱም ሎሚና ጨው፣ ያው ጨውን እንደምታዩት ጨው ትንሽ ኮምጠጥ ይላል ከሎሚ ጋር ከቡና ጋር ሲሆን ማለት ነው። ነገር ግን